ኧረ ነከሰኝ ነከሰኝ! ኧረ እኔ ነኝ እኔ ነኝ እኔ ነኝ። አትለቀቁኝ! እሰረው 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 እሰረው።
ማሰርም አልቻልኩም።
ሳበው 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 ሳበው። እኔ እኮ ነኝ። ዴቭ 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 ተረጋጋ ተረጋጋ። እኔ
ያው ግንኙነት ምናምን መፍጠር፣ በውጪ ታካሚዎቹ ምናምን ማግኘት ምናምን ነገር እየጀመረ ምናምን ነበረ። እና ያው እንግዲህ እኔም ይሄንን ነገር ያው አተኩሮ እንዲመለከት እንዲያስተውል ብነግረውም ያው እንግዲህ ገንዘብም አለ ወጣትም ነኝ ባይ ነው እንደገና።
ሰላም ሰላም፣ ውድ የቻናላችን ቤተሰቦች እንደምን ሰነበታችሁ? ዛሬም አስተማሪና ቁም ነገር አዘል በሆነው ፕሮግራማችን ተመልሰን መጥተናል። ከዚህ በፊት ፕሮግራሙን ይመራላችሁ የነበረው ጓደኛችን በተለያዩ ጉዳዮች ምክንያት ስላልተመቸው ዛሬ እሱን ተክቼ እኔ ተገኝቻለሁ። ቀጥታ ወደ ባለታሪካችን እንሄዳለን።
ሰላም ነው።
እንዴት ነህ?
እንዴት ነህ?
አለን።
ሁሉ ሰላም ሰላም ቆያችሁ?
እግዚአብሔር ይመስገን። አለን።
እግዚአብሔር ይመስገን። ጥሪያችንን አክብራችሁ ስለመጣችሁ ከልብ እናመሰግናለን። እኔ አለማየሁ አዲስ እባላለሁ። የዶክተር ዳዊት ጓደኛና ያው የረጅም ዓመት ወንድሜም ጭምር ነው እና እናንተን ወደዚህ የጋበዝኳችሁ አሁን ላይ እሱ ላይ በማየው ነገር ከሙያው አንጻር በሄደበት ነገር ላይ እና አሁን ደግሞ ለደረሰበት ነገር ብዙ ሰው አይቶ ስለዚህ ነገር ትምህርት እንዲወስድ ሰው ከሱ የሚማረው ነገር ካለ ብዬ ወደ እናንተ ሚዲያ መጥቻለሁ። ይሄንን ጥሪዬን አክብራችሁ ስለመጣችሁ ልታይ ስለፈቀዳችሁ ከልብ አመሰግናለሁ።
እና ልናየው እንችላለን።
ልናየው እንችላለን፣ ግን ትንሽ ያስቸግረናል ብዬ አስባለሁ። ግን ማየት እንችላለን። እንሂድ። እንግዲህ ከተፈጠረው ነገር አንጻር ያው እንግዲህ
ቆይ ኧረ ነከሰኝ ነከሰኝ! ኧረ እኔ ነኝ እኔ ነኝ እኔ ነኝ። አትለቀቁኝ!
እሰረው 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 እሰረው።
ማሰርም አልቻልኩም።
ሳበው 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 ሳበው። እኔ እኮ ነኝ። ዴቭ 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 ተረጋጋ ተረጋጋ። እኔ ነኝ እኔ ነኝ እኔ ነኝ እኔ ነኝ። በቃ ተረጋጋ ተረጋጋ ተረጋጋ። ተረጋጋ ተረጋጋ። ተርፌ ነው ተርፌ ነው።
በጣም ነው የሚያሳዝነው። ይሄን ያህል ይሆናል ብዬም አልጠበቅኩም ነበር።
ስማ እጄን እኮ በጣም ነው የነከሰኝ። እንግዲህ ምን ታደርገዋለህ? ያው እንደዚህ የታገልን እየኖረን ያለ ነው። እንግዲህ ከቤተሰቦቹ ጋርም እንትን አይደለም። እኔም ያው ጓደኛዬ ስለሆነ አምጥቼ ከጎኔ ያየው ልከታተለው ሞክራለሁ። አንዳንዴ እንደዚህ ነገሮችን እንትን ያደርጋል። ብቻ ከእግዚአብሔር ጋር እንግዲህ የምናየው ነው የሚሆነው። በጣም አስቸጋሪ ነው። በጣም ከባድ ነው። እንግዲህ የወደፊቱን እግዚአብሔር ያውቃል። ግን በቃ ለዚህ ሁሉ ያበቃውን ነገር ሰዎች እንዲያውቁት ምን ያህል ነገር
ደንግጫለሁኝ። እኔ ራሱ እስካሁን ድንጋጤው አልለቀቀኝም እና
እኔ ራሱ ጭራሽ እንደዚህ ያደርጋል ብዬ አላሰብኩም ነበረ። እንዳለ እጄ ሙሉ ቋራ ብቻ ነው እጄ በሙሉ ያለው። እንደዚህ የኖርን ነው እንግዲህ። እናንተንም
ምን ያህል ዓመት ቆያችሁ በጓደኝነት ታዲያ?
በጓደኝነት እንኳ ከክፍለ ሀገር ከልጅነት ጀምሮ አብረን ያደገን ተማሪዎች ነበርን።
High school፣ elementary እስከ preparatory አብረን ተምረን ከዛ እኔ ወደ ሌላ የትምህርት መስክ ስገባ እሱ ደግሞ የጤናውን ዘርፍ ይዞ ሄዶ ነበረ። እንግዲህ ያው በጤናው ዘርፍ ላይም ነበር ሲሰራ የነበረው እና ወደዛ ጊዜ ነበረ።
አሁን እሱ ስንት ዓመት ሆኖታል እንደዚህ ሆኖ?
እሱ አሁን እንዲህ ከሆነ አንድ 2 አመት ከምናምን ሆኖታል። ነገር ግን በአንዴ አይደለም እንደዚህ አይነት ለውጥ ምናምን የመጣው። ያው ከጊዜዎች በኋላ ነገሮች እየተቀየሩ ሲመጡ፣ አዳዲስ ነገሮች ምናምን እየመጡ ምናምን በሆነ ጊዜ ነው እንግዲህ ነገሮች እየተቀየሩ እኛም እያስተዋልን ለውጥን እያየን የመጣ ነውና እንዲህ ነው ያው ለማለት ባንችልም ግን በዚች በ2 አመት ውስጥ በተለይ በጣም በቃ የባሰበት የመጣበት ጊዜ ነበረ። ቤተሰብ ነበረው፣ ልጆች ነበሩት። በጣም ብዙ ነገሩን የነካበት ነገር ነበረ። እንግዲህ እንዳያችሁት አሁን ላይ ማንም አጠገቡ የለም። እኛው አይተነው ነው። ያው ሲጀምረው ጀምሮ አስታውሳለሁ። ያው በቃ አንዳንድ ነገሮችን እንግዲህ ተምሬያለሁ ይላል። በእርግጥም የተማረ ሰው ነበረ። Financially ም stable ነበረ። ገንዘብ ያገኛል፣ እውቀትም አለው። የተማረበት የሙያ ዘርፍ ራሱ አሁን ላይ ላለበት ነገር ትልቁን ቦታ የሚይዘው እሱ ነውና ልክ እኛ preparatory ጨርሰን በወጣንበት ሰዓት እሱ የጤናውን ዘርፍ ለመማር ወደ አንድ ግቢ ሄዶ ከዛ የጤናውን ትምህርት ተምሮ ከዛ እንደገና ደግሞ በማህፀንና ጽንስ specialize አድርጎ መጥቶ ያው እዚህ እየሰራ ነበረ። ከዛ ነገሮች ጋር እንግዲህ ተያይዞ ያው አብዛኞቹን የሱ ደንበኞች ከወሊድ ጋር በተያያዘ እንደገና ደግሞ ያው ከአንዳንድ ከነሱ ነገሮች ጋር ከልጅ እምቢ ካላቸው ሰዎች ጋር፣ ከባሎቻቸውና ከሚስቶቻቸው ጋር ከሚገናኙ ይሄ normal በሆኑ በአንዳንድ ልዩነቶች ምክንያት እንግዲህ እሱ ጋር የሚመጡ ደንበኞች ይበዛሉ። አብዛኞቹን ሴቶችም ስለሆኑ እና በጣም የሙያቸው እንትን ከልክ በላይ እንግዲህ የሚያቀራርባቸው ይመስለኛል። ብዙም ጠልቄ ባላውቅም ነገር ግን ከነሱ ጋር ባለው ነገር ያው ግንኙነት ምናምን መፍጠር፣ በውጪ ታካሚዎቹ ምናምን ማግኘት ምናምን ነገር እየጀመረ ምናምን ነበረ እና ያው እንግዲህ እኔም ይሄንን ነገር ያው አተኩሮ እንዲመለከት እንዲያስተውል ብነግረውም ያው እንግዲህ ገንዘብም አለ ወጣትም ነኝ ባይ ነው። እንደገና ያው እንግዲህ ተምሬያለሁ ምናምን የሚል ሰው ስለሆነ ብዙም አላስጠጋንም ምናምን ነበረ። መጀመሪያ እንደዛ ምናምን ይላል እንትን አለ። ከዛ ልክ እንዲሁ በዚህ process ውስጥ ያለ ደግሞ እንደገና አገባ፣ አንድ ሴት ልጅ ምናምን ወለደ። ከዛ ነገሮችን ከመስመር ውጭ ምናምን እየወጡ ምናምን ነገር መሆኑን ሳይ፣ ከሌሎች ሴቶች ጋር የሚያገኛቸውን ነገሮች ሳይ፣ ታካሚዎችን የጠራ ምናምን እንደሚያገኝ ምናምን ሳቅ እንደ ጓደኛ ቀርቤው ልሞክር ወይም ደግሞ ላማክረው ምናምን ፈልጌ ነበረ። ያው ነገር ግን ምንም በሰዓቱ ምንም አይሰማኝም። ኧረ ገንዘብ አይደለ እንዴ ምናምን ነው የሚለው። ማለት ያው ይሰራል፣ ያገኛል፣ ምን ይላል እና ከጊዜ ወደ ጊዜ ከጊዜ ወደ ጊዜ ከጊዜ ወደ ጊዜ ግን በስራ ቦታውም በአንዳንድ ቦታዎችም አንዳንድ ስሙ መጠራት ምናምን መነሳት ምናምን ሲጀምር ያው እንግዲህ እኛም ልነግረው ብለን ብለን እንግዲህ አልሰማም ምናምን ስላለን ስራ ያውጣው ብለን ዞር ብለን ትተነው ነበር። ከጊዜ በኋላ ነው እንግዲህ ምን እንደሆነ ባላቅም የሆነ ሰዓት በቃ ይደብረኛል ምናምን ነገር ምናምን ማለት ጀመረ። Depression ውስጥ ገባ። ከዛ በቃ ቤት ምናምን መምጣት አስጠላኝ ምናምን ማለት ጀመረ። ከልጆቹ ጋር ምናምን ጊዜ መውሰድ ምናምን ማቆም ጀመረ። ስራ መግባት አቆመ። በቃ እንዲህ ተደራራቢ ነገሮች ውስጥ ለራሱ ተደብቆ ምናምን ነው የሚውለው። ይጨናነቃል ምናምን ነገር፣ ሰው ላይ ዛቻ ምናምን ያመጣል። እንደዚህ ያደርጋለሁ እንደዚህ ያደርጋለሁ እያለ ምናምን እንትን ስንል ምን ነክቶታል ምናምን እንል ነበር።
ሱስ ነበረበት?
ሱስ እንኳ ነበረበት ለማለት አልደፍርም። ማለት ያው እንግዲህ ነገሮችን ይሰራል፣ ስራም ወጥቶ በትክክል ይገባል። እንግዲህ ቤት የሚገባ ሰው ነበረ። እንደዚህ ይሄ የጫት የአልኮል ሱስ እስከዚህም በተወሰነ መልኩ ነው የሚወስደው እንጂ ብዙም አልኮል addicted ም ሰው አይደለም። ከዛ ባለፈ ግን እኔ እንደ ሱስና እንደ ተጨማሪ እንደ ችግር አሁን ቆጥሬ እናንተንም ሚዲያዎችን እዚህ ጋር ድረስ ጠርቼ ላሳያችሁ የፈለግኩት ጉዳይ እሱ እዚህ በደረሰበት ነገር ወይም አሁን ላለበት ቦታ ትልቁን ቦታ የሚይዘው ሰፊውን ቦታ የሚደርሰው በሙያውና ከሚያገኛቸው ሴቶች ጋር የነበረው ግንኙነት ይመስለኛል። ምክንያቱም ከሁሉም ጋር በጣም ቅጥ ያጣ ግንኙነት ነበረው። ግማሾቹ የአንዳንድ ሰዎች ባለቤቶች፣ ሚስቶች ምናምን ነበሩ። ከነሱ ጋር በከተማ ምናምን መታየት ጀመረ። ከነሱ ጋር እንትን ማለት ጀመረ። ስራ ቦታ ወቀሳና ቅሬታ ምናምን ይቀርብበት ነበረ። ነገር ግን እኝን ነገሮች ችላ በጣም ብሏቸው ምናምን ስለነበረ ከጊዜ ወደ ጊዜ ጭቅጭቅም ወደ ቤት ምናምን መምጣት ጀመረ። እኛም እንግዲህ እንደ ጓደኛ እንደ ቤተሰብ ልንመክረው ፈልገን ከሚስቱ ጋርም ያለውን ነገር ለመጨረስ በጣም ፈልገን ነበረ። ከጊዜ ወደ ጊዜ ይሄ ነገር እየሄደ እየሄደ ሲመጣ እንግዲህ ቤት ውስጥም ያለ ነገር ወደ መቀዝቀዝ እየመጣ ምናምን ነበረ። ሚስቱም መሰላቸት ምናምን ጀመረች። እንግዲህ ከሌላ ሰው ጋር ገባ ይባላል። ዛሬ ቤት ስገባ ባልሽ ከእንትና ጋር ነበረ።
ባለቤትና ልጆቹስ እንዴት ነው?
ባለቤቱና ልጆቹ አሁን ላይ እንግዲህ ደውለንላት ነበረ፣ ልናገኛትን ፈልገን ነበረ። እንግዲህ አንዴ መታ ነበረ ማለት እንደዚህ ወደሚሆን ሰዓት ከእሷ ጋርም ከተለየ በኋላ ከስራው ጋርም መጣጣም አልቻለም፣ ስራውንም መስራት አልቻለም። ስለዚህ ከሚሰራበት ቦታ ሁላ ታገደ። እንደገና ለራሱም የሚሆን በቃ ራሱን መንከባከብ ሁላ ምናምን አቅቶት ዝም ብሎ ብቻውን ምናምን ማውራት ምናምን ጀምሮ ነበረ። ከዛ ይሄን ስታይ በቃ ምንም የሚለወጥ ነገር ምናምን ታጣ። እሷም በፍርድ ቤት እንግዲህ ፍቺ ፈጽማ ከሱ ጋር ከተለያየች አመት ከምናምኑ ነው። እና ይሄ ነገር ሲመጣ እንደገና ይባስ ብስጭትና መጨናነቅ አንድ ላይ ተደርቦበት በቃ ሰውን ጥላቻ፣ ሚስቴን ገላታለሁ ነው፣ የሚያገኛቸውን ሰዎች ሁላ እንደዛ አይነት ነገር ብቻ በቃ ማድረግ እንትን ምናምን ፈለገ።
ቅድም እገላታለሁ ብሎ ነው የመጣው እሷን።
እኛም ይሄ ምናምን እንግዲህ ያው ጓደኛ ሆኖ ስታቀው ንዴት ይመስላል አንዳንዴ፣ ያው ተናዶ አንዳንድ ነገሮችን የሚያደርግ ነው የሚመስለው እንጂ በዚህ ልክ እንደዚህ አይነት ችግር ውስጥ ነው ያለው ብሎን ለመረዳት እኔ አሁን በጣም ጊዜ ወስዶብኝ ነበረ። ያው በኋላ በኋላ ግን ስናይ አንዳንድ የሚያደርጋቸው ነገሮች ልክ አልመስሉሁ ምናምን ነገር አለኝ። ከስራ ተባሮ ከወጣ በኋላ ወደ ስራ ቦታ ይሄዳል፣ አንዳንድ ነገሮችን ያደርጋል። ከዛም ወቀሳ ነው። አንዳንዴ በፖሊስ ሁላ ከስራ ቦታ ይባረራል እና በጣም ብዙ በቃ ብዙ ችግር ውስጥ ምናምን ገባ። ገንዘብ አለኝ ይል ነበር፣ ሙያ አለኝ ይል ነበር። ይሄ ሁላ ነገር ባዶ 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 የሆነ ምናምን በመጣ ቁጥር የሱ የመመለስ ነገር ሁላ በቃ እንትን ብሎ ከአንድ አመት አካባቢ ነው መሰለኝ በቃ ሙሉ በሙሉ በሚባል ደረጃ ያው እንግዲህ abnormal ሰዎች ነው እኔ ማለት ይከብደኛል። ነገር ግን ያው በቃ ምንም አይነት ነገር care ምናምን መስጠት አቆመ። ለሚለብሰው ልብስ መጨነቅ አቆመ። የራሱን ንጽህና ምናምን መውሰድ አልቻለም። ራሱን መንከባከብ ምናምን አልችልም ምናምን ሲሉት እንግዲህ እንደ ቤተሰብ ያው በሕክምናም በሃይማኖታዊ ቦታም እንግዲህ ሊወስዱት ሞክረው ነበረ። የቻሉትን አድርገው ነበረ።
የስጋ ዘመድ ወይም ወዳጅ ቤተሰብ፣ ወላጆቹ
ቤተሰቡ አሉ። ነገር ግን ቤተሰቡን አይፈልጋቸውም። ከእነሱ ጋር ግንኙነት ማድረግ አቁሟል። ሊያያቸውም አይፈልግም። ቢጠሩትም ምንም አይሰማም። ትንሽ እኛም ረጅም ጊዜ አብረን ስለነበርን አሁን ላይም ቢጨንቀኝ ብዬ ነው እንግዲህ ያው የሆነ ቦታ ትንሽ ተከራይቼ በቻልኩት አቅም እንግዲህ ያው ላየው ላግዘው እየሞከርኩ ምናምን ያለሁት፣ ግን እኔ ላይም እንግዲህ ያው እንደዚህ ነው ሞክረናል ብዬ አስባለሁ። እንግዲህ እስቲ የወደፊቱን እግዜር ያውቃል።
በጣም ነው የሚያሳዝነው እንደነገርከኝ ከሆነ። ይህን ያህል ጊዜ ግን ማንም ከቤተሰቦቹም ሆነ ባለቤቱም ሊጠይቀ የመጣ አንድ ሰውም የለም።
ማለት ምን መሰለ brother፣ አሁን እርሱ ባለበት አሁን ላይ ባለበት ደረጃ ያው ከሚስቱ ጋር መለያየቱን እንደገና የትዳሩን ሁኔታ ሆስፒታልም ባለበት ነገር ቅድም እንደነገርኩ በፖሊስ ሁላ ተመልሶ ነበር ብያለሁ አይደል? እና እነዚህ ነገሮችን እንትን ሲል ከቤተሰቡ ጋር መለያየቱን ምናምንና ከዛ በኋላ በቃ ወደ አላስፈላጊ ነገር ውስጥ ራሱን ያስገባ ለምንድን ነው የሚለውን ነገር አለ አይደል? በቃ ምንም ራሱን ሰውነት ሁላ እስከ መንከስ ምናምን ጀምሮ ነበር በዚህ ልክ ድረስ። እና ቤተሰቦቹን በቃ በጣም ነው የጠላቸው። ለምን እንደሆነ እኔም እስከዛሬ አይገባኝም። እኔ እንኳ ያው treat ስለማደርገውም በፊትም ረጅም ዓመት እንትን ስላል ነው እንግዲህ አሁንም አብሮኝ ቀርቦኝ ቢያንስ ትንሽ እንኳ ስለው ከሌላው ሰው በተሻለ መልኩ እኔ የምለውን የተወሰነ ይሰማኛል፣ የተወሰነ እንትን ይለኛል። ያው እኔም take care ስለማደርገው ነገሮችን እንትን ያደርጋል። ከዛ ባለፈ ግን አንድ አክስቷ አለች እንግዲህ ወደ ክፍለ ሀገር ነው ያለችው። ትደውላለች፣ አንዳንዴ ገንዘብ ትልክለታለች ምናምን ነገር አውጥቼ ያው ለሱ ለአንዳንድ የሚሆን ነገር አደርግለታለሁ። የሚቀይረውም ነገር ካለ ለሚበላውም ለቤቱም ለምንም ነገር ያው ተጋግዘን የምናደርገው ነገር አለ። ከቤተሰቡ ጋር እንግዲህ አንድ ላይ አብረን ሆነን ያው እናገኛቸዋለን። ነገር ግን እነሱም ማግኘት ስለማይፈልግ ነው፣ አሁን እነሱን ሊያያቸው ስለማይፈልግ ነው መጥተውም ያው መጮውና ሌላ ነገር ምናምን እንትን ስለሚል እንደዚህ ሆኖ ማየት ራሱ ለእነሱ እንትን ስለሚላቸው እንጂ ጥለው እንኳ አይጥልም ቤተሰብ አይደል። ያው እንግዲህ የደረሰባቸው ነገር ስለሆነ እንጂ አልተውትም። እሱ ግን ያው አልፈልጋቸውም። ሕክምና ተሞክሮ ነበረ ማለት በግድ መጀመሪያ ሰሞን አካባቢ እንግዲህ ያው እሱም የተማረ ሰው ነው እና በቃ psychiatrist ቢያይ ምናምን ነገር የሚል ነገር ነበረ። እንግዲህ እንደ ሀሳብ ይኖርሃል ባለቤቱ ምናምን ነገር እሱ ጋር ደፍራ እንኳ ባታወራ እንግዲህ እኛ ጋር መታ ያው ልታማክረን ትፈልጋለች። ከቤተሰቦቿ ጋርም ስላለው ነገር እንግዲህ የቤተሰብ ነገር ስለሆነ ስለዛ ነገር ለማውራት በጣም ብዙ አስበው ነበረ፣ ፈልጋም ነበረ። ነገር ግን እሱ እምቢ ይላል፣ ምንም እኔ ያልሆንኩም ምናምን እያለ ወደዚህ ጭራሽ ልክ ያልሆናችሁት እናንተ ናችሁ እያለ ነው እንግዲህ እንትን የሚለው። ያው ገንዘብም አለኝ ተምሬ ያለውም ብሎ ስለሚያስብ ሰው የሚለውን ነገር ብዙም አይቀበልም ነበረ። ከዚህ የተነሳ እንግዲህ እሱን አሳምኖ እንትን ለማለት ተቸግረናል። ነገር ግን የሆነ ሰዓት ላይ ያው ወስደን አንዳንድ ነገሮችን እንግዲህ ተሞክሮ ነበረ። እኔ አልነበርኩም በሰዓቱ። በእርግጥ ያው ባለቤቱና እናቱ አንድ ላይ ምናምን ሆነው ሊወስዱት ምናምን ሞክሮ ነበር። ከዛ ወደ ጸበል ምናምን አካባቢም ያው ተሞክሮ ነበረ። ግን ያው ጠብ ያለ ነገር አሁን ላይ አልነበረም። ግን ያው ሞክሮ ነበረ።
ቅድም አንድ ሴት ልጅ አለው ብለኝ ነበርና ልጁስ በምን ሁኔታ ላይ ነው ያለችው?
ልጁ
ማን ነው የሚረዳት?
አሁን ከአመት ከምናምን በፊት ከባለቤቱ ጋር ፍቺ ፈጽመዋል ብያለሁ አይደል? ማለት ነገሮቹ እንትን እያለ እንግዲህ አሁን እንደምታየው አልነበረም። የዛኔ በቃ ያው ከስራ ጋርም ስራውንም አልለቀቀም በሰዓቱ ጫናዎች ውስጥ ምናምን ነበረ። በቃ ጭቅጭቅ፣ ውዝግብ፣ ወቀሳ፣ ቅሬታ ምናምን ይቀርብበት ነበር ከአንዳንድ ሰዎች። የአንዳንድ ሰዎች ደግሞ እንትን ከሚስቴ ጋር እንዲህ ችግር ያለበት ምናምን እያሉ ስራ ቦታ እየመጡ ያው ያልሆነ ነገር እያደረጉ ምናምን ስለነበሩ ቢሮ ስር ምናምን ቅሬታ ምናምን እንጂ ቀጥታ ከስራ እገዳም አልታገደም ነበረ በሰዓቱ። እና በእንደዚህ አይነት ሁኔታ ያው እንግዲህ ሚስቱ ተደጋጋሚ ወሬ ስትሰማ እንግዲህ አብረህ የምትኖረው ሰው ሌላ ሰው ጋር ይሄዳል ምናምን ስትባል ነገሮችን ምናምን ስትሰማ የሚሰማህ ነገር አለ። የኔ የምትለው ሰው ሌላ ሰው ጋር እንዴት ይሄዳል ብለህ እንግዲህ መጠየቅ አይቀርም። እኚህ ነገሮች በመደጋገም እሱም ለቤቱ ቸልተኛ በመሆኑ ምናምን እንትን በማለቱ አሎን ሲላት ያው በፍርድ ቤት እንግዲህ ፍቺ ፈጽማ እንትን ብላ አሁን ልጇም እንግዲህ ለእሷ ተወስኖላት እንግዲህ ከአባትየው ጋር ከምትሆን ከእናትየው ጋር ብትሆን ይሻላል ተብሎ እናትየውም አሁን ላይ ያለችበት ደረጃ ከሱ financially ም የተሻለ ቦታ ምናምን ስላለች በአስተሳሰብም ለልጁም ጭምር ተብሎ እንግዲህ ያው እሷ እንድታሳድገው ተወስኖላት እሷ እያሳደገች ትገኛለች ልጁን። በተጨማሪ ግን ያው እንደ ቤተሰብ ይጠይቁታል፣ ያግዙታል። ነገር ግን ያው የእሱ አለመፈለግና አለመመቻቸት እንጂ ለሕክምናም በሃይማኖቱም ቦታ እንግዲህ ተሞክሯል። ያው እግዜር ያለው ነው የሚሆነው፣ እንግዲህ ይደርሳል ሰው ላይ። እንደዚህ ነበረ እንግዲህ።
የሙያ ባልደረቦቹ፣ ጓደኞቹ ወይም በግቢው አብሮ የተማሩ ከአንተ ጋርም አብሮ ጓደኛ የነበሯችሁ ጓደኞቹ የሚጠይቀው ከጓደኛም የለም ከአንተ ውጪ? እና እንዴት ነው ይህን ያህል ጊዜስ ብቻህን ቤት ተከራይተህ መኖሩ አይከብድም?
እንዴት መሰለ፣ አሁን ከቤተሰቦቹ አክስቱ ቅድም ብዬ ካለው ለአንዳንድ ነገር የሚሆን ነገር ታደርግለታለች። እናትየውም ያው በቻለችው አቅም ትላለች። እንዴት ነው ዛሬ እንዴት ዋለ፣ እንዴት ተነሳ፣ ይሻለው ነበር እያሉ ይጠይቁታል። እንደ ጓደኛም ይጠይቁታል። እንግዲህ አብሮ ብዙ ክፉም ደግም ያው እኛም አሳልፈናል፣ አብዛኞቻችንም ተገናኝተናል። ግን በቃ አሁን ላይ ባለው ነገር ሁሉም ሰው አዝኗል፣ ተሰምቶታል። ግን ያው እንግዲህ መጀመሪያ እዚህ ቦታ ከመድረሱ በፊት እንግዲህ ያው ከዚህ መስመር እንዲወጣ ማለት ከዚህ ነገሮች እንዲቀይር ምናምን በጣም ብዙ ነገር አርገው ተናግሮት ምናምንና እነሱ ማስቀይሟቸው ምናምን ስለነበሩ አንዳንዶቹ የራሱ ጉዳይ ምናምን ብሎ ያልመጡ አሉ። እንግዲህ ያው እንደገና ደግሞ የከበደውና still ደግሞ የሚጠይቀውም ሰው አለ። ስለዚህ ሁሉም ሰው አይደለም የራቀው፣ የሚቀርቡት ጓደኞቹ አሉ። በጣም የዋህ ሰው ነበረ፣ በጣም እንትን ሰው ነበረ። እንግዲህ የሚቀርበውም ሰው አለ። ልክ እንደዛው ደግሞ ከሱ ወጣ ብሎ እንግዲህ ያው የራሱ ጉዳይ ብሎም ያው የሚቀሩ አንዳንድ ሰዎች አሉ፣ ስም ባልጠራም እንደዚህ አይነት ነገር ምናምን ስላለ ያው አሉ የሚያግዙትም ዞር ብሎ የሚያዩትም አሉ። ግን አብዛኞቹ ለሱ መለወጥና የተሻለ ቦታ መድረስ still እየደከሙ ነውና ያሉት። እኔ ብቻዬን እየለፋው አይደለም፣ በጣም ብዙ ሰዎች አሉ። በእርግጥ እኔ የአቅሜን ያደረኩ ይመስለኛል። ሌሎች ሰዎች ደግሞ አሉ እንደገና እንደዚህ በቃ የእሱን መለወጥ የሚፈልጉ፣ በየጊዜው ክትትል እንዲያደርግ፣ አዳዲስ ነገሮችን መድኃኒት እንድንሞክር ምናምን የሚፈቅዱ፣ ዶክተሮችን የሚያማክሩ፣ በሙያም ዘርፍ ያሉ ሰዎች የሚጠይቁት አሉ። እንግዲህ የተወሰነ እርዳታና እገዛ ከነሱ እናገኛለን። እንደዚህ አይነት ሁኔታ ስር ነው ለጊዜው አሁን ያለ ነው። እና ከእንደዚህ አይነት ጭንቀት ከሚሰማቸው ነገሮች ውስጥ እንዲወጣ፣ በቃ አለንልህ እንዲሉት ያለውን ነገር ለማምጣት እየተሞከረ ስለሆነ እንግዲህ ነገሮችን በዚህ መልኩ እናስኬዳለን ብለው አስበዋል። እኛም ያሰብነው ነገር አለ። እናንተም ደግሞ እንግዲህ በጣም ዋጋ ከፍላችሁ ብዙ ነገር አድርጋችሁ እዚህ ድረስ መጥታችሁ ችግራችንን ያለንበትን ነገር ስላያችሁ ህዝቡም እንዲያይ ስለምንፈልግም ጭምር እና ይህን ያህል ትብብር ስላደረገላችሁንም በጣም ከልብ አክብሮቴን አቀርባለሁ።
እኔም እናንተን እውነት በጣም ነው የማደንቃችሁ። ደፍራችሁ ወደ ሚዲያ ወጥታችሁ እንደዚህም አይነት ችግር እንዳለ ስላሳያችሁን እውነት በተመልካቾችና በአድማጮች ስም በጣም ነው የማመሰግነው። እና አስተማሪ ጉዳይ ነው የነገርከኝ እውነት።
አዎ፣ ምን አለ መሰለ፣ የእያንዳንዳችንን ቤት የሚያንኳኳ ነገር ይመስለኛል። ማለት እኔ ያለፍኩበት የህይወት መንገድ የሆነ ሰው ወደፊት ወይ እያሳለፈው ነው ወይ ደግሞ ገና የሚያሳልፈው ነው። እና ብልህ ሰው ይላል ከሰው ይማራል አይደል? ሰነፍ ሰው ግን በራሱ አይቶ ነው ይማራል የሚለውና እንግዲህ እንደዚህም አይነት ነገር አለ የሚለውን ነገር ያስተምራል ብለን ስላሰብንም ነው እንደገና ወደ እናንተም አካባቢ መጥተን እንግዲህ ጓዳችንን ገመናችንን ገልጠን እንደዚህ ነን እንደዚህ እንሁን ያልናችሁም ከዚህ የተነሳ ነው። ስለመጣችሁ ስላከበራችሁን ብዙ ነገር ከኛ ጋር ስለተንገላታችሁ እናመሰግናለን። እንግዲህ እግዜር ያክብርልን ብለናል።
ያያችሁት ውድ የቻናላችን ቤተሰቦች፣ ዛሬ በጣም የሚያሳዝንና ልብ የሚነካ ነገር ነው። እውነት በጣም ነው የሚያሳዝነው። ስንቶቻችን ነን ለጓደኞቻችን እንደዚህ አይነት ዋጋ እስከዚህ ድረስ የምንከፍለው? በዚህ ሰዓት ኑሮ በተወደደ ጊዜ ጓደኛውን ቤት ተከራይቶ የሚሆነውን ሆኖ ይህን ያህል ጊዜ ታግሶ መቻል ማለት እውነት በጣም በጣም ብርቱ ወጣት ነው አጠገቤ ቁጭ ያለውና በጣም አስተማሪና የዛሬው ፕሮግራም ቁም ነገር የሚያስጨብጣችሁ እንደሆነ ተስፋ አደርጋለሁኝ። እንግዲህ የዛሬው ፕሮግራማችን የተከታተላችሁትን ይመስል ነበር። በሌላ አስተማሪና ቁም ነገር አዘል ፕሮግራም እስክንገናኝ ድረስ ቸር እንሰንብት።